ሰላም የተከበራችሁ ውድ የዚህ ቻናል ተከታታዮቼ፣ የከበረ ሰላምታ በአምላክ ስም አቀርብላችኋለሁ። በዚህ በነሐሴ የመጨረሻው ወራታችን ላይ ተገናኝተናል። እስካሁን ድረስ ልገኝ ያልቻልኩት በተለያየ የእግዚአብሔር ስራዎችን በተለያዩ ቦታዎች በመስራት ነው። እናም ጠፋ ላላችሁኝ ይኸው መጥቻለሁ። Part 166ን ክፍል ይዤላችሁ መጣሁ። አብረን እንጸልይ። ጌታ ኢየሱስ ክርስቶስ፣ አንተ የወይኑ ግንድ እንደሆንክ አውቃለሁ፣ እኔም ቅርንጫፍ እንደሆንኩ በአንተ ልኑር እና ኃይሌን ከአንተ ልውሰድ እፈልጋለሁ። በከፊል ሳይሆን ሙሉውን በአንተ የዘመኔን ቁጥር ጨመርክልኝ፣ በማስተዋል አራመድከኝ፣ በአንተ ወዳጆችን መገብከኝ። በቃልና በሕይወቴ ብዙ ፍሬ ከማፍራት ብርቱ እና ጠንካራ ጤነኛ ከኔ በላይ በመንፈስ አረሰረስከኝ፣ አሳየኸኝ፣ መራኸኝ፣ ጠበቅከኝ፣ አሻገርከኝ። ከመስከረም እስከ ጳጉሜ ከ2017 እስከ 2025 አቆየኸኝ። በናፍቆት ስምህን ስጠራ እጅግ ደስ እያለኝ ነው። አባዬ እወድሃለሁ፣ አባዬ አከብርሃለሁ። እናም በዚህ ቻናል ላይ ተከታታዮቼ እንኳን በሰላም ተገናኘን። አሁን ለእናንተ በዚህ ወራት ላይ ትንቢታዊ አዋጅን አውጅላችኋለሁ። በማቴዎስ 9:29፣ በሮሜ 8:31 እንዲሁም በማቴዎስ 17:20 ማየት ትችላላችሁ። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? በእርግጥ ይህንን ዓመታት በአንተ ብርታትና በአንተ አቅም በአንተ ችሎታ መዋል፣ ማደር፣ መስራት፣ መግባት፣ መንቀሳቀስ፣ መውጣት እንደዚሁም በጤንነት ሁሉ ስለጠበከን እጅግ አድርጌ ደግሜ ደጋግሜ አመሰግንሃለሁ። የእሱ እምቅ ኃይሎች ናችሁ። የእሱ እምቅ ኃይሎች ስሜታችሁ በአንዳች ነገር እንዲጎዳ አይፈልግም። የእሱ እምቅ ኃይሎች ስሜትህን ወደ እምነት መቀየር ያስችልሃል። ይህ ነው እንግዲህ ኃይል የተባለው። ይህ ኃይል ተዘጋጅቶልሃል። አሁን የመተማመን ስሜትህን ገንባ። ከእንግዲህ አስከፊ ስሜቶች አይሰሙህም። ከእንግዲህ በሐዘን አትቀሰፍም። መጪው ብሩህ ሆኖ መጥቶልሃል። መጪው ብርሃን ፍንትው ብሎ ታይቶሃል። በመቶዎቹ የሚቆጠሩ ጊዜያቶች እንባዎች ታበሱልህ። ይህና ሁልጊዜ ያልተለመዱ ውጤት ናቸው። ከተመሳሳይ በላይ አዲስ ሕይወት፣ አዲስ ኃይል የበለጠ በ2017 መገናኘት ሆነላችሁ፣ ሆነላችሁ፣ ሆነላችሁ። እንግዲህ እንዲህ ልበላችሁ፣ በመዝሙረ ዳዊት 65 ከቁጥር 11 በቸርነት ዓመታትን ታቀዳጃለህ፣ ምድረ በዳውንም ስብ ይጠግባል፣ የምድረ በዳ ተራሮችን ይረካሉ፣ ኮረብቶችም በደስታ ይታጠቃሉ ይልሃል። እንግዲህ ይህ የሚመጣው ዓመት ለእናንተ መልካምና የምስራች አምጪ ዓመታታችሁ ተባለ። ነገሮቹን ቀለበስኩት። በየቀኑ፣ በየወሩ፣ በየዓመቱ turn round every seasons in your life፣ በሕይወታችሁ ይህ ነገር መጣ። በዚህ 2017 ዓመት ገና ከጅምሩ የበረከት ጎርፍ አፈሰሰላችሁ፣ አፈሰሰላችሁ፣ አፈሰሰላችሁ። አንድ ሰው እንደዚህ በረከቶች ጋር ለመገናኘት እየፈለገ ከሆነ አሁን ጌታ ሆይ የማይጠቅመኝን ነገር ከኔ አንሳ። በ2016 ያደቆሰኝ፣ ያደከመኝ እንዲሁም ያንገላታኝ መንፈስ አብሮኝ ወደ 2017 አይሻገርም ይበለኛ። ሁኔታ ሁሉ ቀለበሷቸው። ነገሮቹ ሁሉ ወደ ትክክለኛ መስመር እንዲጓዙ አደረግኩኝ። ዓመታትና ዘመናት ቀየርካቸው። ወደ በረከቴ እንድራመድ አደረግከኝ። የማይረባና የማይመች ነገር እንዲሁም ደግሞ ጠፍሮ የያዘኝን የባህላዊ ሰንሰለቶችን ሁሉ ከእግሬ መበጣጠስ ጀመር።
አሁን ጌታ ኢየሱስ ክርስቶስ ሆይ ወደ ሕይወቴ ግባ በለው፣ በዩ እንበለው። በኤልያስ እጅ እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከመርጋው አልተጨረሰም፣ ዘይቱ ከማሰሮ አልጎደለም። ከአንደኛ ነገሥት 17:16 ላይ ያዩታል። እንግዲህ ምንጫችሁ ሁሉ በአራቱም አቅጣጫ በአራቱም season ወቅቶች መጉረፍ ጀመሩ፣ መፍሰስ ጀመሩ። ከሰው እግዚአብሔር ጋር ተከናወነ፣ ተከናወነ፣ ተከናወነ ላለ ለዚህ ሰው ሆነለት፣ ሆነለት፣ ሆነለት። እንግዲህ ነሐሴ ስንል ነሰ ወይም ደግሞ ጠነከረ እንደማለት ነው። ብረት በማቅለጫ ውስጥ ገብቶ ሲቀልጥ፣ ነገር ግን ከብረቶች ሁሉ የተለየው ይህ ነሐስ የተባለው እሳትን በመቋቋም ይታወቃል። ለዚህም እግሮቹን እንኳን በራእይ መጽሐፍ ላይ ከ1 ጀምሮ እንኳን ብንመለከት እግሮቹ በነሐስ እንደ ነሐስ የጠነከሩ ናቸው ይላል። የክርስቶስ እግር ሲያሳይ እንግዲህ ምን ያህል ነሐስ ጠንካራ እንደሆነ በመጽሐፍ ቅዱስ በብዙ ቦታዎች ተቀምጦ እናያለን። በኢሳይያስ 45 ላይም የነሐሶቹን በሮቹን ሰባበርካቸው ይላል፣ የብረት መወርወሪያዎቹን ቆራረጥካቸው ይላል። እና ይህ ነው እንግዲህ በአንተ ውስጥ ያለው እምቅ ኃይል በዚህ 2016 ያስቸገረን ወደ 2017 ዘልቆ እንዳይገባ እየነገረ ነው። እናም ወራቶቹ ለአንተ መልካም ሆኑልህ። በዚህ ነሐሴ የመጨረሻ ሳምንት እና ጳጉሜ መስከረም መግቢያ ጀምራችሁ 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 የማታቆሙት ነገር ቀጠለላችሁ፣ ቀጠለላችሁ፣ ቀጠለላችሁ። እናም የዓመታትን አዋጅ ከ2017 ጀምሮ መቀበል ጀመራችሁ። አንደኛ ነሐሴ፣ መስከረም፣ ጥቅምት፣ ህዳር እነዚህ አራት ወራቶች ለእናንተ fruitfulness ሆኑ፣ በቃ የመትረፍረፍ ሆኑ። ይህንን ከዮሐንስ ወንጌል 15 ከ1 እስከ 5 ማየት ትችላላችሁ። ስለዚህ አላፈራ ያለው የዛፉ ፍሬ የወይኑ ፍሬ ተቆርጦ እንዲያፈራ ሆነ። ልክ ሲቆረጥ ብዙ ፍሬ ማፍራት ጀመረ። ያ የማያፈራው በእሳት ተቃጠለ፣ የሚያፈራው ደግሞ አብዝቶ እንዲያፈራ የማጥራት ስራ ተደረገ። 2017 ይህ ነው የሚገጥማችሁ fruitfulness፣ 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 fruitfulness። ጌታ ሲናገረኝ በእርግጥ ሰምቻለሁና በሕይወታችሁ በየደረቁ ጊዜ አለመለምኳችሁ፣ በየጥማታችሁ ጊዜ አጠጣኋችሁ፣ የተትረፈረፈና ፍሬያማ መንጋ ሰደድኩላችሁ ይላችኋልና በእናንተ ላይ የሚነሳውን የጥፋት ዘመቻ ቆርጫለሁ አለ። ለእናንተ መልካም ነኝ አለ። የሚያሰናክላችሁን ሁሉ አዋረድኩት ይላል። ከአሁን በኋላ ያለ ፍሬ መሄድ ቀረ። ከዚህ በኋላ ከዚህ ወር በኋላ ነሐሴ፣ መስከረም፣ ጥቅምትና ህዳርን በብዙ ፍሬ ታዋቂ ተባላችሁ። እንዲህ በለዋ፣ ከእንግዲህ ወዲህ በሕይወቴ የማያፈራ ዘር የለም። ከእንግዲህ ወዲህ በሕይወቴ ማፍራትና ብዙ ፍሬ መሆን ነው። አዎ ነው፣ አዎ ነው፣ አዎ ነው ላላችሁ ፍሬያማነታችሁ በዛ፣ እድገታችሁ ጨመረ፣ በረከታችሁ ተትረፈረፈ። የእሱ እጆች በእናንተ ውስጥ የማትረፍረፍ ሀብትና ብቃት ሰጣችሁ። ሁለተኛ season 2 ታህሳስ፣ ጥር፣ የካቲትና መጋቢት። ከዚህ ወር ጀምራችሁ harvest collect ወደ ጎተራችሁ መግባት ጀመረ። በእነኚህ አራት ወራቶች ውስጥ የእናንተ ነገር መሰብሰብ ሆነ፣ collect መሆን ጀመረ። ከየአቅጣጫው ወደ ጎተራችሁ መግባት ጀመረ። ጎዶሎ የሆኑ ነገሮች ሁሉ መሙላት ጀመሩ። የጠፉ ነገሮች ሁሉ መገኘት ጀመሩ። አልታይ ብለው የደበዘዙ ነገሮች ሁሉ መብራት ጀመሩ። ብርሃን ወጣባቸው። በመንፈሳዊ ፍሬዎች ታዋቂ ሆናችሁ የ6 ወር አጋማሽ በረከታችሁን በጌታ ኢየሱስ ክርስቶስ ስም ተቀበላችሁ። ገላትያ 5:22፣ 23 ላይ ማየት ትችላላችሁ። በቸርነት፣ በፍቅር፣ በበጎነት፣ በምሕረት፣ በየዋህነት፣ በቅንነት ይላል። Kindness፣ goodness በሕይወታችሁ አንጸባረቁ። Strength and faithfulness ራሳችሁን መቆጣጠር አስቻላችሁ። እነዚህ ሁሉ በሕይወታችሁ excel ሆኑ፣ ብልጫ አግኙ።
ይህንን በእልልታ ተቀበሉት። ጌታ ወደ ትንቢታዊ ራእይ ወሰደኝና በስሜ ጠርቶኝ እንዲህም አለኝ፣ አራት ሞገዶች በሕይወታችሁ ውስጥ ያልፋሉ አለው። እነኚህ አራት ሞገዶች በሕይወታችሁ ሲያልፉ እኔ ከእናንተ ጋር እሆናለሁ አለ። ከመቼ? ከነሐሴ ጀምሮ። ሞገዶቹ ወደ እኛ ሲመጡ አየው። ከሰሜን የመጣ ማዕበል ወደ ሕይወት ብዙ ጎርፍ ይዞ መጣ። ብዙ ሰላም ይዞ መጣ። ከደቡብ የመጣ ማዕበል ደግሞ ፍሬ የማንነትን አመጣ። የማንነትን፣ የፍሬያማነትን፣ የመብዛትን፣ የመገኘትን፣ የመወደድን እንዲሁ ደግሞ ወደ ሩቅ ስፍራ የመጓዝን ወደ ሕይወታችሁ ድንቅና ተአምራት ምልክቶች ይዞ መጣ ይለኛል። እናም ስታዩ እናም ስታመሰግኑ አየው። ከምስራቅ ማዕበል ሲነሳ ደግሞ የባህሩን መካከለኛውን ክፍል ሲያናውጥ የነበረውን ትልቅ ዓሣ ወደ ባህሩ ዳርቻ ሲተፋው ተመለከትኩኝ። እናም በመለኮታዊ ፍሰት ወደ ሕዝቡ ሲልከው በፈውስ እና ተአምራት ተሞልቶ ብዙዎቹን ነፃ ሲያወጣ፣ እጆቻቸው የታሰሩትን ሲፈታ፣ ዓይኖቻቸው የታወሩትን ሲያበራ፣ እንደዚሁም ደካማ የሆኑትን ደግሞ ብርታት ሲሰጣቸው፣ በአመድ ፋንታ አክሊልን ሲሰጣቸው፣ በሾክ ፋንታ ደግሞ ክብርን ሲሰጣቸው፣ እንደዚሁ ወደ ንጹሕና ወደ ጸዳ ስፍራ ሲያገባቸው አየሁ። ብዙዎቹ መጥተው ፈውሳቸው ሲቀበሉም ተመለከትኩኝ። እናም ወደ ከፍታውና ወደ ተራራማ ስፍራ ላይ ሲወጡም አየሁ። ብዙ ነገር በሕይወታቸው ሲጎበኛቸው እንደገናም ደግሞ የራቃቸው ሲያገኛቸው ተመለከትኩኝ። ከምዕራብ ማዕበል የመጣ ለሰላም ለበጎነት ሙሉ ወታደራዊ ትጥቅ ታጠቀን መላእክት በአምላክ ስም ለሚጸልዩት የተትረፈረፈ በጎነት ሲያደርግም አየው። ይህ መላእክት ልክ ከተማውን ሙሉ ሞልቶ ነው የተመለከትኩት። በከተማው እምብርት መሃል ላይ ቆሞ አይዟችሁ ልጆቼ አትፍሩ፣ እኔ ከእናንተ ጋር ነኝ። የሚያስጨንቃችሁና የሚያውካችሁን ነገር ሁሉ ከፊታችሁ ተወግዷል፣ እኔ አልጥላችሁም ይላችኋል የሰራዊት ጌታ ብሎ መልእክትን ይዞ የሰላምን ባንዲራ ሲያውለበልብ ተመለከትኩኝ። በሚያዝያ እና ግንቦት፣ ሰኔ፣ ሐምሌ ከዚህ ወር ጀምሮ ለተከታታይ 4 ወራቶች በዘራሃቸው ነገሮች ላይ መብቀል ሆኖ ሲመጣ ተመለከትኩኝ። በብዙ ፍሬ ስትገለጥ የምታመሰግን እንደገናም ደግሞ የምትወደድ እንደገናም ደግሞ በብዙዎቹ ዘንድ ተቀባይነት የምታገኝ እንዲሁም ደግሞ ብዙ ሹመትና በብዙ ማዕረግ ወደ ከፍታዎች ወደ ተራራው ላይ ስትወጣም ተመለከትኩኝ። በመዝሙረ ዳዊት 1:3 ላይ ያለውን ሙሉን ማንበብ ትችላለህ። ስለዚህ 12 ወራቶች ሁሉ ማፍራት የጀመረ፣ ስለዚህ ፍሬው በየጊዜው መስጠት ቻለ። ፍሬው በየወሩ መስጠት ጀመረ። ፍሬው በየዓመቱ መብዛት ቀጠለ። ቅጠል አይደርቅም፣ ለመለመ። ስርህ ስር ሰደደ። ነፋስ ከእንግዲህ ወዲህ ጥሎት አይታይም። ወደክ ስትባል ቆማ ታየክ። ጠፋክ ስትባል ታየክ። ጠፋክ ስትባል በብዙዎቹ መካከል ተገልጠ ታወክ። በሕይወትህ ሙሉ በሁሉም area ማፍራት ቻልክ። ምርታማና ተከናዋኝ ተባልክ። ዓላማና ግቡን መቺ ሆንክ። ራዕይ ተፈጻሚነትን አገኘ። እንግዲህ በዘፍጥረት 8:22 ላይ በአራቱ season የተካተቱትን ነገሮችን አሳይቼሃለሁ። እነዚህም መዝራት፣ አንደኛ መዝራትና ማጨድ፣ ሁለተኛ ብርድና ሙቀት፣ ሶስተኛ በጋና ክረምት፣ አራተኛ ቀንና ሌሊት። እነዚህ ሁሉ በ2017 እንደቀጠሉ ይታያሉ፣ እንደቀጠሉ ይቆያሉ። እንግዲህ በሉቃስ ውስጥ በ4:17 18 ላይ እንደሚለን የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩትም መፍታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችንም የጌታ ዓመት እሰብክ ዘንድ ልኮኛል አለ። እንግዲህ በ2017 በየሄድክበት ስፍራ ላይ ሁሉ ነፃ የምታወጣ ሰው ሆነሃል። እስረኛን የምትፈታ ሆነሃል።
ዕውርን የምታበራ ሆነሃል። የታመመውን መፈወስ የምትችል ሆነሃል። እንግዲህ ደግሞ በኢሳይያስ 61 ላይ እንደዚህ ይላል፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራች እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውንም የእግዚአብሔርን ዓመት አምላካችንንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾችን አደርግላቸዋለሁ ዘንድ በአመድ ፋንታ አክሊልን፣ በለቅሶም ፋንታ የደስታን ዘይት፣ በሐዘንም መንፈስ ፋንታ ምስጋናን መጎናጸፊያ ስጣቸው ዘንድ ልኮኛል። እንግዲህ ኢየሱስ ክርስቶስ በሉቃስ ወንጌል ላይ ያለውን ተርትሮ ሲያነብ በኢሳይያስ የተጻፈውን ትንቢት ሲያጸናው ነበር። አባትና አምላክ እግዚአብሔር ሆይ፣ እንግዲህ በ2017 ከመልካም ነገር ጋር እንዲገናኙ እነኚህን season ኦችን ከበጎ ነገር ጋር እንዲሆኑ ስለረዳቸው አመሰግናለሁ። በሁሉም ወራቶች ላይ ጨምረህ አንተ በረከትን ስለሰጣቸው አመሰግናለሁ። አባት እግዚአብሔር ሆይ፣ በታኅሳስና በጥር፣ በየካቲትና በመጋቢት በእነኚህም ወራቶች ላይ ወንድሞቼን በብዙ ምርታማና በብዙ ፍሬ ስላገኘሃቸው አመሰግንሃለሁ። ዓመቱ በጣም የሚያስደስትና ከብዙ መከራና ከብዙ ጭንቀት የምትገላገሉበት ዓመታችሁ ነው። ይህን ለአመነ ለአንድ ሰው ሆኖለታል። ይህንን ለተቀበለ ለአንድ ሰው ሆኖለታል። አባት እግዚአብሔር ሆይ፣ እጅግ በጣም አድርጌ አመሰግንሃለሁ ስለ በጎ ነገር፣ ስለ መልካም ነገር። 2000 ዓመታት 2017 የብርሃን ዓመት ነው። የመትረፍረፍ ዓመት ነው። የመበልጸግ ዓመት ነው። ከችግርና ከመከራ የምትገላገሉበት ዓመት ነው። እፎይ ተገላገልኩኝ፣ አምላኬ እግዚአብሔር በጎ ነገር ጋር አገናኘኝ የምትሉበት ነው። ወንድሞቼና እህቶቼ፣ በዚህ ቻናል ላይ ያለው መልእክት add፣ subscribe እና share በማድረግ ለሌሎቹ አጋሩ። በሚቀጥለው ፕሮግራም እስከምንገናኝ ድረስ ጌታ አምላክ አብዝቶ አብዝቶ ይባርካችሁ። ተፈጸመ፣ ተፈጸመ።